በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 22 ቀን በዓለ ሲመቱ ለቅዱስ ኡራኤል ሊቀ መላእክት። ኢዮር፣ ራማና ኤረር የተባሉ ሶስት የመላእክት ከተሞች አሉ። እግዚአብሔር ቅዱሳን መላእክትን ከፈጠራቸው በኋላ በነገድ 100 በአለቃ 10 አድርጎ በሶስት ሰማያት አስፍሯቸዋል። ኢዮር በአራት፣ ራማን በሶስት፣ ኤረርም በሶስት ከፍሎ ነው በ10ሩ ከተማ ያሰፈራቸው። በዚህም መሰረት ኢዮርን ላይና ታች አድርጎ በአራት ከተማ ከፍሏታል። በእርሷ ያሉት መላእክትን በ40 ነገድ አራት አለቃ አድርጎ ከፈላቸው። የመጀመሪያው ነገድ አጋዕዝት ይባላሉ። አለቃቸው ሳጥናኤል ነበር። እርሱም የመላእክትን ሁሉ ጸሎት ወደ እግዚአብሔር ያሳርግ ነበር። ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሹሞበታል። ሁለተኛው ነገድ ኪሩቤል ይባላሉ። እነርሱም መንበረ ሥላሴን ይሸከማሉ። የቀሳውስት አምሳል ናቸው። አለቆቻቸው ገጸ ሰብና ገጸ አንበሳ ናቸው። በሶስተኛው ከተማ በኢዮር ያሉ ሱራፌል ይባላሉ። የዲያቆናት አምሳል ናቸው። በትንቢተ ኢሳይያስ በምዕራፍ 6 ላይ የተገለጹትና ኢሳይያስን ከለምጹ እንዲፈወስ ያደረጉት ናቸው። አለቆቻቸው ገጸ ላይምና ገጸ ንስር ናቸው። በነገራችን ላይ ኪሩቤል ወይም ሱራፌል የሚባሉ የግለሰብ መጠሪያ ስሞች ስህተት ናቸው። አንደኛ እነዚህ ስሞች የብዙ መላእክት መጠሪያ የሚወክሉ ናቸው። ለአንዱ ሲሆን ኪሩቤል ያለው ኪሩብ፣ ሱራፌል ያለው ሱራፊ ይባላል። ኪሩቤል ወይም ሱራፌል ማለት ግን የብዙ ቁጥራቸው መጠሪያ ነው። ሁለተኛው ምክንያት ደግሞ የቅዱሳን መላእክት ስም እንዳለ በቁሙ ወስዶ ለግል መጠሪያ ስም ማዋል ተገቢ አይደለም። ወለተ ሚካኤል፣ ክንፈ ገብርኤል እየተባሉ ይሰየማሉ እንጂ ቀጥታ ሚካኤል፣ ገብርኤል እየተባሉ ሰዎችን መሰየም ስህተት ነው። አራተኛ ከተማ በኢዮር ያሉት ኃይላት ይባላሉ። የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው። አለቃቸው ቅዱስ ሚካኤል ነው። ዳግመኛም እግዚአብሔር በራማ ያሉትን መላእክት በ30 ነገድ በ10 አለቃ አድርጎ ከፈላቸው። የመጀመሪያዎቹ አርባብ ይባላሉ። የሥላሴ እልፍኝ አስከልካዮች ናቸው። የእግዚአብሔርን መንበር በክንፎቻቸው ይሸፍናሉ። አለቃቸው ቅዱስ ገብርኤል ነው። ሁለተኞቹ በራማ ከተማ ያሉት መናብርት ይባላሉ። ለእግዚአብሔር እጅግ ቅርብ የሆኑ ናቸው። የመብረቅ ጋሻቸውን የእሳት ጦራቸውን ይዘው የሥላሴ ጋሻ ጃግሬ ሆነው በተጠንቀቅ ይቆማሉ። የሰዎችን ችግር ለእግዚአብሔር ያቀርባሉ። መዝሙር 88 ከቁጥር 6። አለቃቸው ቅዱስ ሩፋኤል ነው። ሶስተኞቹ በራማ ከተማ ያሉ ስልጣናት ይባላሉ። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸው የምጽአት ዕለት አዋጅ ነጋሪዎች ናቸው። አለቃቸው ቅዱስ ሱሪያል ነው። ዳግመኛም እግዚአብሔር በኤረር ያሉትን መላእክት በ30 ነገድ በ3 አለቃ አድርጎ ከፈላቸው። የመጀመሪያዎቹ መኳንንት ይባላሉ። የሥላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። በተለይ በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአት የሰውን ሁሉ አጽም ሰብስበው ለትንሣኤ ዘጉባኤ ያበቃሉ። አለቃቸው ቅዱስ ሰዳካኤል ነው። ሁለተኛዎቹ ሊቃናት ይባላሉ። የሥላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመላለሳሉ። እነዚያም 24ቱ ካህናተ ሰማይ ሲሆኑ አለቃቸው ቅዱስ ሰላታኤል ነው። በኤረር ከተማ የሰፈሩ ሶስተኞቹ መላእክት ይባላሉ። ፍጥረትን ሁሉ የሚጠብቁ ናቸው። አለቃቸው ቅዱስ አናንኤል ነው። በእነዚህም የማይጠበቅ ፍጥረት የለም። ከአዝዕርት ጀምሮ ሁሉን ይጠብቃሉ። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ። ራእየ ዮሐንስ ምዕራፍ 8 ከቁጥር 2 እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል እና ቅዱስ አፍኒን ናቸው። ኡራኤል የሚለው ስም ኡር እና ኤል ከሚሉ ሁለት ቃላት የተመሰረተ ነው። ኡራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መባረቅት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን ያሰማራል። ምስጢረ ሰማይና ሰማያውያን እውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ኡራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትና የሰማይን ሰራዊት ብርሃን የሚመራቸው ይህው ገናና መልአክ ነው። መጽሐፈ ሄኖክ ምዕራፍ 28 ከቁጥር 13።
መድኃኔ ዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨው ይኸው ገናና መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጥቶ ሰማያዊ ምስጢርን የገለጸለት መልአኩ ቅዱስ ዑራኤል ነው። እውቀት ተሰውሮበት ለነበረው ለኢትዮጵያው ሊቅ ለአባ ጊዮርጊስ ዘጋስጫ በእመቤታችን ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊ ምስጢር የገለጠለት ቅዱስ ዑራኤል ነው። ዑራኤል የተባለ መልአክ ሊረዳኝ መጣ። መጽሐፈ ዕዝራ ምዕራፍ 2 ከቁጥር 1። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን መልአኩ ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ዑራኤል አብሳሪነት ነው። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኛዎቹ ቅዱሳን ገዳማት በቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው የሀገራችን የከበሩ ቅዱሳን ገዳማት፣ ቅዱሳን ነገስታት የሉም። የብርሃን እናቱ ድንግል ወላዲተ አምላክ ከልጇ ጋር ከአምላካችን ኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ሀገራችን ኢትዮጵያ ያመጣቸው ቅዱስ ዑራኤል ነው። እመቤታችን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችን ለእመቤታችን የአስራት ሀገር እንድትሆን ያደረገው መልአክ ቅዱስ ዑራኤል ነው። መልአኩ ቅዱስ ዑራኤል በዓመት ሶስት አበይት በዓላት አሉት። ጥር 22 ቀን በዓለ ሲመቱ፣ መጋቢት 27 ቀን የጌታችን ክብር የሆነው ወርቅ ደሙን ለዓለም የረጨበት ነው። ሐምሌ 22 ቀን ደግሞ ቅዳሴ ቤቱ የሚከበርበት ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ስለዚህ ዛሬ የቅዱስ ዑራኤል በዓለ ሲመቱ ነው። ከቅዱስ ዑራኤል ሊቀ መላእክት በዓለ ሲመት ረድኤት በረከት ይክፈለን። የቅዱስ ዑራኤል ጥበቃው አማላጅነቱ አይለየን። ምልጃው ለእውነተኛው የንስሐ ቀን ያብቃን። አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ትርጉም በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።